ከ65 ሚሊየን ዓመት በፊት ጠፍቷል የተባለው coelacanth የተባለው የአሳ ዝርያ በአሁኑ ጊዜ ሲገኝ ሳይንቲስቶች ምንም ከቅሪተ አካሉ ለውጥ እንዳልተገኘበት አረጋግጠዋል። ሰው የመጣው ከዝንጀሮ ነው የሚለው መላምት ለመግለጽ ሰዓሊዎች አሳምረው ከሚያቀርቧቸው የስዕል ጥበብ ውጤቶች፣ በኮምፒውተር አስመስለው ከሚነድፉ ስዕሎች ወይም simulation ወይም በበርካታ ሙዚየሞች በልዩ ስርዓትና ክብር ከተቀመጡ የእንስሳት አጥንቶች በስተቀር ሌላ ምንም አልተገኘም። በአጠቃላይ ሰው ከጦጣ ዝርያ እንዴት እንደተለወጠና እያደገ እንደመጣ ማስረጃን ለማግኘት ባለፉት 150 ዓመታት በጣም ብዙ ምርምሮች ተደርገዋል፣ በመደረግም ላይ ናቸው። በ1857 ዓ.ም በጀርመን የተገኘው Neanderthal Man የተባለው፣ በ1912 ዓ.ም በእንግሊዝ የተገኘው Piltdown Man፣ በ1922 ዓ.ም በአሜሪካን የተገኘው Nebraska Man፣ በ1959 ዓመተ ምህረት በምስራቅ አፍሪካ የተገኘው Nutcracker Man እንዲሁም በ1974 ዓ.ም በኢትዮጵያ ስምጥ ሸለቆ የተገኘችው ሉሲ ሁሉም የ evolution ን የዘመናት እንቆቅልሽ የሚመልሱ አስደናቂ የቅሪተ አካል ግኝቶች ተብሎ ነበር። በተገኙበትም ወቅት ሁሉም የጎደለውን መረጃ አስገኝቷል ተብሎላቸዋል። ይሁን እንጂ ሁሉም በየራሳቸው በተመራማሪዎች ብዕር የ evolution ን ዋና ጥያቄ ወይም missing link እንደሚመልሱ አረጋግጠዋል። ሳይንቲስቶች missing link ን በፈለጉ መጠን የበለጠ ተስፋ እየቆረጡ ይሄዳሉ የሚለው የአንድ ሰው አባባል ሁኔታውን በትክክል ይገልጸዋል። በመስኩ የ40 ዓመት ዝርዝር ጥናት ያደረገው በስዊድን የሉንድ ዩኒቨርሲቲ ፕሮፌሰር ሀርበርት ኒልሰን ጥናቱን ያጠቃልለው ከቅሪተ አካል ጥናት ስለ evolution ማረጋገጥ ጨርሶ እንደማይቻል ነው። እንዲሁም በ evolution አምናለሁ የሚል የኦክላሆማ ዩኒቨርሲቲ የጂኦሎጂ ፕሮፌሰር ዴቪድ ኪትስ እንደጻፈው evolution theory እውን እንዲሆን ከአንድ ዝርያ ወደ ሌላው የዘለለበትን ማሳየት አለበት። ሆኖም ቅሪተ አካሎች ይህን አላሳዩም ብለዋል። ኮሊን ፓተርሰን እንዳለውም ቅሪተ አካሎች ብዙ ነገር ያስረዳሉ። ሆኖም ፈጽሞ የሚያስረዱት ነገር የሌላ ነገር ዝርያዎች መሆናቸውን ነው። በተመሳሳይ መንገድ የሃርቫርድ ዩኒቨርሲቲ የባዮሎጂ እና paleontology ፕሮፌሰር ስቲቨን ጆይ ጎልድ በ evolution theory ከአንድ ዝርያ ወደ ሌላ ዝርያ ለመዝለሉ በመካከል የሆነውን የሚያስረዳ ማስረጃ መጥፋቱ ለ evolution theory ጥብቅ ሚስጥር መሆኑን ገልጸዋል። ስለዚህም ቅሪተ አካሎች የፍጥረትን አመጣጥ ያሳያሉ የሚለው አስተሳሰብ ሳይንሳዊ ማስረጃ የማይገኝለት ከመላምት ያላለፈ ግምት ብቻ ሆኗል። ይህ አስተሳሰብ ትክክለኛ አለመሆኑን እያወቁ የቅሪተ አካል አጥኚዎች ሆን ብለው ለሌላ ዓላማ የሚናገሩት እንደሆነም የራሳቸው ሳይንቲስቶች ሳይቀሩ በድፍረት እየገለጹ ይገኛሉ። ስለዚህ የቅሪተ አካል ግኝቶች የሚያረጋግጡት እውነታ ቢኖር ጠፉ የተባሉት አገናኞች ወይም missing link አሁንም እንደጠፉ መሆናቸውን ነው። የቴርሞዳይናሚክስ የመጀመሪያ ሕግ ቁስ ወይም ኃይል ራሱ በራሱ አይገኝም ወይም አይጠፋም የሚል ነው። ይህ ሕግ universe ጅማሬ እንዳለው ያስረዳል። ጅማሬ ያለው ነገር ደግሞ ጀማሪ ይኖረዋል ወይም ለመጀመሩ ምክንያት አለው ማለት ነው። በተጨማሪም evolution እውን እንዲሆን ረጅም የጊዜ ዘመንን ታሳቢ ያደርጋል። ይሁን እንጂ ጊዜ የ evolution ወዳጅ ሊሆን እንደማይችል በርካታ ሳይንቲስቶች ያስረዳሉ። ለዚህም አንዱ ማስረጃ የቴርሞዳይናሚክስ ሁለተኛ ህግ ነው። በዚህ ህግ መሰረት ማንኛውም ነገር ራሱን በራሱ ብቻ ከሆነ በጊዜ ውስጥ እያረጀና እየደከመ ስለሚሄድ ጊዜ በጨመረ ቁጥር በዙሪያችን ያለው universe እያረጀ ወደ መድከም ወይም ወደ መሞት ይሄዳል እንጂ ወደ ላቀ ደረጃ ዝልል ብሎ ከቀድሞው የበለጠና የላቀ ነገር አያስገኝም። ይህም ማለት በአንድ ዝግ በሆነ ሁኔታ ውስጥ ከውጭ ሌላ ነገር ካልተጨመረበት በስተቀር ባለበት ሁኔታ አይዘልቅም። ራሱን በራሱ አያጠፋም፣ ይሄዳል። ለምሳሌ አንድ መኪና በአግባቡ እየሰራ እንዲቆይ ነዳጅ ሊጨመርለት፣ ዘይት ሊቀየርለት ይገባል። የ evolution theory ግን ይህን የሳይንስ ህግ በመቃረን ፍጥረት ከራሱ በላይና ከራሱ ውጭ የሆነ ማንም ታላቅ ኃይል ሳይቆጣጠረው ወደ ተሻለ ደረጃ የአዝጋሚ ለውጥ ወይም በምረታ ይለወጣል ይላል። የሳይንስ theory ለሳይንስ መገዛት ነበረበት። ሳይንቲስቶች እንደሚሉት በቀይ የደም ሴል ውስጥ ኦክሲጂን የሚሸከመው ሆሞግሎቢን በሰውና የጀርባ አጥንት ባላቸው እንስሳት ሁሉ ይገኛል። ከዚያም አልፎ በ evolution ምንም ዝምድና አላቸው በማይባለው በእንስሳትና በባክቴሪያ እንኳን ይገኛል። ስለዚህ evolution ን በተመለከተ የሞለኪውል ተመሳሳይነት ከሚለው ጥያቄ ይልቅ የሚያስነሳው ጥያቄ ይበዛል። ዝንጀሮችን ሰው አስመስሎ በመሳልና በአራት እግር ከሚሄዱበት ሁኔታ ቀስ በቀስ ቀና ብለው እንዲሄዱ በማስመሰል ሰው መስለው እስኪታዩ ድረስ ሰዓሊዎች ተጠበው ይስሏቸዋል።
በቴሌቪዥን ያሳዩአቸዋል። ስዕሎቹ በትምህርት ቤትና በሌሎች ቦታዎች ተለጥፈው ይታያሉ። ቺምፓንዚዎች ጅራታቸውን አሳጥረው ወይም ጥለው በትር ይዘው ቀና እያሉ ይቆዩና ከዓመታት በኋላ ሰው እየሆኑ ሲሄዱ ሰውነታቸውም ልከኛ ሲሆን ይታያሉ። እንደነዚህ የሚያምሩ ስዕሎች አገላለጽ ከሆነ በዚህ ሂደት ውስጥ ያለፍህ ከዝንጀሮ ዘር ሐረግ የተገኘ የሩቅ አያቶች ቺምፓንዚዎች የነበሩ ሰው ነህ ማለት እኮ ነው። ሆኖም አንዱ እንዳለው ሰው የመጣው ከአነስተኛ ፍጡር ነው የሚለው የዳርዊን አስተሳሰብ ግምታዊና ማስረጃ የማይገኝለት ብቻ ነው። ተመልካቼ ሆይ፣ አንተ ከዝንጀሮ የመጣ አእምሮ እንደሌላቸው እንስሶች ሳትሆን እግዚአብሔር በአምሳሉ የፈጠረ ክቡር ሰው ነህ። ዳዊት እንዳለው ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። የተወደዳችሁ የቻናላችን ቤተሰቦች፣ እንዲህ ያሉ መልእክቶች እንዲደርሳችሁ ቻናላችንን subscribe ማድረግ አይረሳ። እንዲሁም ለሌሎች እንዲደርስ share እንድታደርጉ እንጠይቃለን። እናመሰግናለን።